በመላው አገሪቱ የተካሄደው አምስተኛው አገር አቀፍ ምርጫ ሁሉንም መስፈርቶች ያሟላ መሆኑን ታዝቤያለሁ ሲል የኢትዮጵያ ሲቪክ ማህበራት ጥምረት አስታወቀ። ጥምረቱ ትላንት ማምሻውን የመጀመሪያውን ጊዜያዊ ሪፖርት ለጋዜጠኞች ይፋ አድርጓል። የጥምረቱ ፕሬዝደንት አቶ ታደለ ይመር ምርጫው ፍትሐዊ፣ ሰላማዊና ዲሞክራሲያዊ መስፈርቶችን ያሟላ መሆኑን በመላው አገሪቱ ያሰማራናቸው ታዛቢዎች አረጋግጠዋል ብለዋል። ጥምረቱ የቅድመና ድህረ ምርጫ ሂደቱ ሁሉንም መስፈርቶች ያሟላ መሆኑን መታዘቡን የገለጹት አቶ ታደለ ዜጎች የመራጭነት ካርድ እንዲወስዱ ለማስቻል የተሰጠውን ሰፊ ጊዜና ፓርቲዎች ፖሊሲዎቻቸውን እንዲያስተዋውቁ የተሰጠው ነጻ የአየር ሰዓትና የጋዜጣ አምድ ድልድል ከዚህ ቀደሞቹ ምርጫዎች የተሻለ ነበር ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለየትኛውም ወገን ሳያዳላ ፍትሐዊና ስኬታማ ሆኖ እንዲጠናቀቅ ያደረገውን ጥረትም ጥምረቱ ያደንቃል ብለዋል። ቦርዱ ከፖለቲካ ፓርቲዎች የሚነሱ ቅሬታዎችን ለመፍታት የሄደበት ርቀትም የሚያስመሰግነው መሆኑን ነው አቶ ታደለ ያነሱት። የጸጥታ ኃይሎችም ምርጫው አሳታፊና ፍትሐዊ ሆኖ እንዲጠናቀቅ ከፍተኛ ስራ ማከናወናቸውንም ጠቁመዋል። ምርጫው ከፍተኛ ቁጥር ያለው ሕዝብ ብቻ ሳይሆን በርካታ ቁጥር ያላቸው ታዛቢዎችም የተሳተፈበት መሆኑን አንስተዋል። ጥምረቱ በቅድመ ምርጫና ምርጫው በሚከናወንበት ጊዜ የታዘባቸውን ችግሮችም አቶ ታደለ ዘርዝረዋል። በቅድመ ምርጫው ወቅት አንዳንድ የፖለቲካ ፓርቲዎች ባልተፈቀዱ ቦታዎች ቅስቀሳ የማድረግና አንዳንዶቹ ደግሞ በተፈቀዱ ቦታዎች ላይ የተሰቀሉ የምርጫ ቅስቀሳ ማስታወቂያዎችን የመቅደድ ሂደቶች ተስተውለዋል ነው ያሉት። ከትናንት በስቲያ ምርጫው በመላው አገሪቱ ሲከናወንም የአንዳንድ የፖለቲካ ፓርቲዎች ተወካዮች መጓደላቸውንና በተወሰኑ ዩኒቨርሲቲዎች ላይም የምርጫ ቁሳቁሶች አለመሟላትን ጥምረቱ መታዘቡንም አቶ ታደለ ጠቅሰዋል። በአንዳንድ ጣቢያዎች የድምፅ ቆጠራ ውጤቶች አለመገለጻቸውንም ጥምረቱ እንደ ክፍተት አንስቷል። በአጠቃላይ ህዝቡ በነቂስ ወጥቶ ድምፅ መስጠቱና የፖለቲካ ፓርቲዎችም ምርጫው ሰላማዊ ሆኖ እንዲጠናቀቅ ያደረጉትን ጥረት ጥምረቱ እንደሚያደንቅም አስታውቋል። የፖለቲካ ፓርቲዎች ህዝቡ የሰጠውን ድምፅ እንዲያከብሩም ነው የጥምረቱ ፕሬዝደንት አቶ ታደለ ይመር የጠየቁት። ጥምረቱ በስሩ 12 የሲቪልና የሙያ ማህበራት ፌዴሬሽኖችን በስሩ ያቀፈ ሲሆን ከ40 ሺህ በላይ አባላቱን ከትናንት በስቲያ የተካሄደውን ምርጫ እንዲታዘቡ በመላው አገሪቱ ማሰማራቱ የሚታወስ ሲሆን በቅርቡም አጠቃላይ ሪፖርቱን ያቀርባል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።